ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በአሰቃቂ ሁኔታ ተደፍራ የተገደለችው የህፃን ሄቨን የተሳዳጅ እናቷ ጉዳይና ወንጀሉን መፈጸሙ የተገለጸው ግለሰብ ፍርድ አንሷል በሚል በህብረተሰብ ውስጥ ከፍተኛ ሀዘንና ቁጣ መፈጠሩ ይታወቃል። ዛሬ ደግሞ ወደ ስቱዲዮ ልንገባ ስንል የአዲስ አበባ ከተማ አስተዳደር ለሄቨን እናት የመኖሪያ ቤት ማበርከቱ ተሰምቷል። የሄቨንና መሰል ጉዳዮች የአንድ ሰሞን ቁጣና ዜና ከመሆን አልፈው ፍትህ እንዲገኝና ዘላቂ ለውጥ እንዲመጣ ምን መደረግ እንዳለበት እንሰራበታለን ባልናችሁ መሰረት ለዛሬ የሴታዊት ለጾታ እኩልነት ንቅናቄ መስራችና ዋና ዳይሬክተር ዶክተር ስሂን ተፈራን ጋብዘናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ስሂን፣ ግብዣዬን ተቀብለሽ ስለተገኘሽ በጣም ነው የማመሰግነው።
እኔም አመሰግናለሁ ርዕዮት።
እሺ፣ እንግዲህ ወደ ስቱዲዮ ልንገባ ስንል የተሰማውን ዜና ጨምረን ወደ በኋላ የምንባባልበት ይኖራል። ለአሁኑ ግን እንደዚህ አይነት አስገድዶ የመድፈር፣ ለዛውም በአሰቃቂ ሁኔታ የመድፈር እና የመግደል ሁኔታዎች ከጊዜ ጊዜ እንግዲህ እየተበራከቱ አሁን ደግሞ የሄቨን ተሰምቷል እና ምንድን ነው በምክንያትነት ሊነሱ የሚችሉ ጉዳዮች ለመበራከታቸው? ከእሱን ጀምር እስኪ።
እሺ ርዕዮት፣ እኔ እንደ ሴታዊትም ትንሽ ለመረዳት ስንሞክር እኔም በግሌ የማየው በሶስት ቦታ ከፍዬ ነው። የመጀመሪያው በጣም ከፍተኛ የሆነ የፖለቲካም የማህበራዊ ቀውስ ላይ ነን። በቃ አሁን ህይወት በሰላማዊ ሁኔታ ማናችንም እየኖርን አይደለም እና የዚህ ቀውስ፣ ስርዓት ማጣት፣ ማናለብኝነት መስፈን፣ በህግ ስርዓት አለመመራት በሙሉ እንግዲህ ከዚህ የበለጠ ምልክት ሊኖር አይችልም። አንዲት ህፃን አስገድዶ መድፈር ብቻ አይደለም። የእውነት ለጆሮ በሚከብድ ሁኔታ ተጎድታ የ7 ዓመት ህፃን ከዛም ተገድላ፣ ከዛ የፍርድ ሂደቱ ተካሄደ። ግን ፍርድ ሂደቱ ላይ ራሱ በኋላ እንግዲህ እናቷ ከሰማነው ነው፣ እኛ ሌላ መረጃ የለንም። ግን እንደሰማነው እናቷ እንደተናገረችው ከሆነ የህግ ሂደቱ ላይ ራሱ የእውነት በጣም ብዙ የሚያስደነግጡ ክፍተቶች ነበሩ። ከዛም ደግሞ የጎጂውን ያደረሰው የተፈረደበት ሰው ቤተሰብም እሷን ሲያስፈራራ፣ የእውነት ይሄ ሁሉ የሚያሳየው በቃ ያለንበት ከፍተኛ የሆነ የሰብአዊ መብት ጥሰት እና የሰው በቃ እንደ ሰው አለመቆጠር፣ በተለይ ሴት ልጅ፣ ሴት ህፃን እንደ ሙሉ ሰው አለመቆጠሯን የሚያሳይ ነው። እሱ አንደኛው አካሄድ ነው። ሁለተኛው የሚመስለኝ በቃ ጾታዊ ጥቃትን መታገሳችን፣ አንዲት ሴት ስትደፈር ሁልጊዜ ምክንያት ስንሰጥ፣ በሆነ መንገድ በቃ እሷን ጥፋተኛ ለማድረግ ስንሞክር፣ ቶሎ ቸኩለን፣ ሴቶችም ጨምሮ ቶሎ ቸኩለን በዳይን ይቅርታ ለማድረግ ምክንያት ለመስጠት ስንፈርጅ እንግዲህ ይሄ ነው የሚደርስብን። የዘራነውን ነው እያጨድን ያለ ነው። እና ብዙ ሰው የማይረዳው ሴትን፣ አዋቂ ሴትን መድፈር እና ህፃንን መድፈር በጣም ተቀራራቢ ነው። የተለየ ነገር አድርገው ነው ብዙ ሰው የሚያየው። ግን ምንም አይነት ጥናት የትም ሀገር ያለ የጎጂ የሚያውቀው ተመሳሳይ የኃይል ድርጊት ነው። ተመሳሳይ ጭካኔ፣ ተመሳሳይ አረመኔ መሆን ነው። አረመኔያዊነት መሰለኝ ቃሉ። ስለዚህ በሁለተኛ እየተፈጠረ ያለው ብለን analyze የምናደርገው ይሄ ነው። በሴቶች ላይ እየተደፈረ ያለው እኔ እንደ ወረርሽኝ ነው የማየው። ሴቶች ላይ ብቻ አይደለም፣ ህጻናት፣ ወንድ ህጻናት በጣም ይደፈራሉ። ወጣት ወንዶችም ይደፈራሉ። ያው ብዙ አይወራም። ቤተሰብም ራሱ ይደብቃል፣ የት እንደሚሄድም አያውቅም። በጣም የሚጎዱ ህጻናት አሉ እና ተመሳሳይ ነገር ነው፣ ብዙ የሚራራቅ አይደለም። በሶስተኛ የማየው የህግ ክፍተት እንላለን፣ ግን እሱን ደግሞ በጣም specific ሆነን እንድናወራ ፈልጋለሁ። የህግ ክፍተት የት ላይ ነው የሚሄደው? ሁሉ ሰው የሚጮሁ የሚቀናን፣ እኛም ድሮ እንግዲህ በደንብ ሳንረዳው ነገሩን ህጉ ይሻሻል እንል ነበረ። በኋላ ግን በሂደት ስንሄድ እየተማር እኔ የእውነት አሁን የገባኝ ምንድነው፣ ህጉ ቢሻሻል እኮ ደስ ይለናል። ብዙ ክፍተቶች አሉ። አሁን የህግ ባለሙያዎች ተሰብስበው ይሄን ይሄን ሊሉሽ የሚችሉት አሉ። እኛም ደግሞ እንደ የሴት መብት ተከራካሪ ስንጠይቅ የቆየናቸው ነገሮች አሉ። ግን እዛ ጋር ከመድረሳችን በፊት ያለው ህግስ መች ተተገበረ?
ያለው ህግ ደግሞ የማይተከበረው ከስር እኮ ህግን ሊያስፈጽም የሚችል እኮ ምንም ቆንጆ ህግ በወረቀት ቢኖር ፖሊስ ነው የሚያስፈጽመው። ፖሊስ በዳይን ሄዶ ካላሰረልን በጊዜው በደንብ በተቀመጠ በጣም በጥሩ መብት የተቀመጠ በ48 ሰዓት መከሰስ አለበት። ይሄንም የእሱ መብቶች እነዚህ ናቸው። ከ48 ዓመት ከ18 ሰዓት በላይ ሳይከሰስ መቆየት አይችልም እንደሚለው ለተጎጂ ደግሞ ብዙ የተደነገጉ ነገሮች አሉ እና እነሱ ያሉን ህጎች ራሱ በየቀኑ እየጣስናቸው አልፈን ህግ ይሻሻል ለእኔ በቃ ርቆብኛል። ህግ አይሻሻል እያልኩ አይደለም፣ ግን እስቲ ያለውን ህግ እንስራበት እና አሁን ወደ ሄቨን ጉዳይ ቀጥታ እንመጣለን መሰለኝ። ወይ በዚሁ ልቀጥል አገናኝቼ ወይስ ሌሎች ጥያቄዎች ልጠይቂኝ ትፈልጊኛለሽ?
እሺ፣ ምናልባት አብረሽ አያይዘሽ እንድትመልሹ እንግዲህ አንቺ ቀን በቀን የምትሰሚው የምትሰሪበት ጉዳይ ነው። ይሄኛውን የሄቨንን ጉዳይ ስትሰሚ በእርግጥ አሁን ወንጀሉን የፈጸመው ግለሰብ ይግባኝ ማለቱን ተከትሎ በጥቅምት 21 ስላለ በሚል ነው እንደገና እና እየተሳደደች ስለሆነ ነው ያመጣችሁ ወደ አደባባይ እዮሃ ሚዲያ ላይ እንጂ አመት ሆኖታል። በአዲስ የመጣበት ምክንያት ይሄ ነው። የፖሊስም እንደዚሁ የአማራ ፖሊስ ኮሚሽንም በጉዳዩ ላይ የሰራው ዘገባ ነበረ በተለያየ ጊዜ፣ በተለይ ደግሞ ከ2 ወር ከ15 ቀን እንደዚህ በፊት። እና አንቺ የሰማሽው ምናልባት የህዮሃውን ሊሆን ይችላል ብዬ አስባለሁ። ትነግሪናለሽ። ብዙዎቻችን የሰማነው ከዛ ነው። በተለየ የተሰማሽ ስሜት አለ? የወንጀሉ ዝርዝር፣ የእናቷ መሳደድ፣ እንደዚህ አይነት ሁኔታ ወይስ ደግሞ ቀን በቀን ከምታያቸው ነገሮች አንጻር ዛሬም ይሄው በተመሳሳይ ሁኔታ ነው የሚያልፈው የሚል አይነት ቁጭት፣ እስኪ ስሜትሽንም በዛው አብረሽ ብታጋሪን ደስ ይለኛል፣ በየቀኑ ይህንን ጉዳይ ከሚከታተልም ሰው አንጻር።
አዎ፣ ልክ ነው። ስለዚህ መጀመሪያ ከሚዲያ፣ አዎ፣ እኔም ከእዮሃ ሚዲያ ነው ሁላችንም ቢሮም የሰማነው። ከዛም የ gender group ኦች ስላሉ እዛ ላይ share መደራረግ ጀመርን። አንደኛ ነገር ከሚዲያ ስንሰማ እኔ በጣም ያሳፍረኛል። እኛ እኮ ነን ለሚዲያ መናገር ያለብን እንደዚህ አይነት case ኦች። መጀመሪያ ደግሞ ነበረ አሁን ሀና ለላንጎ ስትደፈር ወይ የነበሩ የጫልቱ መዓዛ ብዙ ስም ልነግርሽ እችላለሁ። እና ሚዲያ ላይ ማድረስ ሚዲያ ከኛ መቅደሙ ጥሩ ነው። በጣም ነው ደስ የሚለን የሚዲያም ኃላፊነት ስላለ፣ ግን ደግሞ በእኛ በኩል በቃ ያመለጠን ነገር እንዳለ ነው የሚታየኝ። የእውነት በቃ እኔ በበኩሌ ከእጄ አምልጧል ይሄ ስራ በሙሉ። ግማሽ ህይወቴን የሰራሁበት የጾታዊ ጥቃት ጉዳይ በቃ ምኑ እንደምንጨብጠው ይጠፋናል እና ከኛ የተሻሉ እንሰራለን እያሉ የሚመጡ አሁን activist group ኦች አሉ። ጥሩ ነው። እኔ የእውነት እኛን ራሱ ሲወቅሱን ደስ ነው የሚለኝ፣ ምክንያቱም አላወቅንበት ይሆናል እንግዲህ እኛ የሄድንበት መንገድ ባይሳካ ነው። ህግ ይሻሻል ብለን ይሄን ሁሉ አመት ስንሰራ ፖሊስ ለምሳሌ አንድ ክፍተት ያየ ነው፣ ከዚህ በፊት የሚያወራን ይመስለኛል ሪዮት፣ ፖሊስን መንቀፍ ቀላል ነው አይደለ? ከሩቅ ሆኖ ማናችንም ልንናገር እንችላለን። ሚዲያ ላይ ስንናገር ደግሞ ሁልጊዜ ያስፈራሩናል፣ እንከሳቸዋለን፣ ስንቴ እንከሳቸዋለን ብለዋል። አሁን ግን social media ትንሽ የሆነ ከለላ ይሰጣል መሰለኝ። ሁሉ ሰው ሲናገር ነው የሚውለው፣ ሲሰድባቸው ነው የሚውለው። ግን እሺ መናገር ቀላል ስለሆነ እኛ ቀርበን እንዴት በምን መልክ ማገዝ እንችላለን ብለን የፖሊስ ዘገባ የሚስተካከልበት መንገድ የመሰለንን ከእነሱ ጋር ተነጋግረን ሶፍትዌር ሰርተን ሰጠን አዲስ አበባ ፖሊስ ኮሚሽን። እሱን ለማሳመን እና አብረውን እንዲሰሩ ራሱ አንድ አመት ነው የፈጀው እና ኮሚሽነሯ ስትቀበለን መጨረሻ ላይ ያለችው ምንድን ነው? ተስፋ ስላልቆረጣችሁ ብቻ ነው፣ በቃ ንዝንዝ ስላደረጋችሁን ይሄን ነገር አብረን እናስተካክል ብለን አምነናችሁ ገባን እዚህ ስራ አሉ። አንድ 3 ወር ያህል ተከታተልን፣ እንሄዳለን፣ እናግዛቸዋለን። እሱን በሱ ሶፍትዌር መጠቀም at least ትንሽ የሆነ ክፍተት ይሞላል ብለን እናስብ ነበረ። ከዛ ግን
ምንድን ነው የሚያደርገው ሶፍትዌሩ?
እሺ፣ ስለዚህ አሁን አንድ ከፍተኛ ክፍተት ያለው ምንድን ነው? መቼስ እንግዲህ እንዲህ ስል አንቺም ይደንቅሻል፣ እኔም ያሳፍረኛል። በወረቀት ነው የሚጻፈው።
ፖሊስ ጣቢያ አዲስ አበባ ከሄድሽ አንድ አለ፣ መዝገብ እኮ አለ፣ ግን manual ነው፣ በእጅ ነው የሚጻፈው። ስለዚህ ከዛ ብዙ ጊዜ ያየነው ክፍተት ትንሽ analyze ስናደርግ ምንድነው፣ ፋይል ጠፋ የሚባል ነገር አለ። ፋይል የሚጠፋበት ምክንያቶች የተለያዩ ናቸው። ግን እኛ የምናውቃቸው case ኦች ፖሊስ ጋር ደርሰው ከዛ ደግሞ አቃቢ ሕግ ጋር የማይሄድ ብዙ ነው። አቃቢ ሕግና ፖሊስ እንደተካሰሰ ነው ሁልጊዜ። አሁን የ7 ዓመት ልጅ ሌላ case ነበረ። ጋንዲ ሆስፒታል ተደፍራለች ተብሎ ተመርምራ አባቷ ነበር ተጠርጣሪ። ግን በመሀል በተከፈተ ክፍተት ወደ አባቷ፣ ወደ ወላጅ አባቷ ተመለሰች። እንግዲህ ደፍራታል ተብሎ የተጠረጠረው እሱ ነበረ። ስለዚህ ተጎጂዎችን እየበደልናቸው ነው፣ ተጎጂዎችን አልደረስንላቸውም የሚለው ሁሉም ጋር እንዳለው ክፍተት ያው እኛም ጋር እንደዚህ አይነት ክፍተት አለ። እንደዚህ ስለ አሁን ፖሊስ ጋር ያለውን ክፍተት ስነግርሽ ጣት ለመቀሰር ሳይሆን እኛ ማድረግ የሄድንበት መንገድ፣ የሞከርነው መንገድ እና maybe እየተሳካ ያልሆነው ይሄ ነው። ስለዚህ አሁን ሌሎች አክቲቪስቶች ወጣቶች መጥተው እናንተ አልቻላችሁበትም፣ እናንተ እንዲህ ናችሁ ሲሉን እኔ ደስ ነው የሚለኝ በቃ ምክንያቱም እውነት ነው፣ ብዙም እንዳሰብነው አልተሳካም እና ጥሩ ነው። ሁሉም ሰው የሚችለውን ይሞክር። ዋናው ነገር ግን መናበብ አለብን እና ደግሞ ሕግን በተከተለ መንገድ ቢሆን ደስ ይለኛል። አንቺም የላክሽልኝ ጥያቄዎች ላይ አንስተሻል የደቦ ፍትህ የሚል ነገር፣ እሱ ትንሽ እያሳሰበኝ መጥቷል። ሁሉም አክቲቪስት ፍትህ እጄ ላይ ነው ካለማ የምንፈልጋት ኢትዮጵያ አትሆንም። እኔ የእውነት እያሳሰበኝ መጥቷል። የሄቨንንም ስም እንደዚህ አይደለም መነሳት ያለበት። በቃ ልጅቷን እኮ እንደ ማህበረሰብ የምንክሳት ከዚህ በኋላ ሌሎች ሄቨኖች እንዳይፈጠሩ በማድረግ ነው እንጂ ወደ ደቦ ፍትህ ሄደን ብዙ ልክ ያልሆኑ ነገሮች በመሄድ እናትየዋን ያስፈራሩ ሰዎችን እነሱን በማስፈራራት አለኝ ይቅርታ፣ እንደዛ ፍትህ እናገኛለን ብዬ አላስብም። እንግዲህ እዚህ ላይ ነው ትንሽ ያካሄድ ለውጥ የሚኖረን። የተሰማኝ ነው። እንደ ማንኛውም ሰው ይሰቀጥጣል። በጣም ያሳዝናል። በቃ ምን አይነት አረመኔ፣ ስለ ሰውየው ማሰብ ጀመርኩኝ። በቃ ምን ነክቶት ነው? ምክንያቱም ያው እንደኛ ሰብአዊ ፍጥሮች ናቸው አይደለ እንደዚህ የሚያደርጉት ወንድሞቻችን፣ አባቶቻችን። ሁልጊዜ ስለ ደፋሪ ስናወራ የምንለው የራሱ ሶስት ልጆች አሉት፣ ባለትዳር ነው እና ቆም ብዬ እሱን ማሰብ ጀመርኩኝ። ከሁሉ ነገር በጣም ያሳዘነኝ እና ባይሆን ብዬ የሰማኋቸው ሁለት ነገሮች፣ አንደኛው የእሱ እህት፣ የጥቃት አድራሹ እህት እየመጣች ታስፈራራኛለች ስትል እናትየው የእውነት በጣም አዘንኩኝ። እንግዲህ ሴት ናት፣ ልጆች ሊኖራት ይችላል። ምን እያለች ነው? እንደዚህ አይነት ጉዳት ወንድሜ ቢያደርስ እኮ ለፍትህ አካል ወስጄ መስጠት ያለብኝ እኔ ነኝ እና ቅድም ያልኩትን የማህበራዊ ቀውስ የሚያሳይ ይመስላል። እና ከዛ በኋላ ደግሞ ስሰማ እንግዲህ ጠቅለል የተደረገ analysis አልሰማሁም፣ ግን ከሚያዩ ሰዎች ማህበራዊ ሚዲያ ላይ ለካ ወደ የብሔር ነገር ተጨምሮበታል። ስለ ልጅቷ
አሁን ጉዳዩ የተያዘበት መንገድ።
አዎ፣ ከዛ በኋላ ያለው እና ከዛም ደግሞ ወይ ስለ ልጅቷም ይገባታል፣ እንዴት እንደዚህ ይባላል? እንዴት የ7 ዓመት ልጅ፣ ማንም ሴት፣ ማንም ሰብአዊ ፍጡር፣ ማንም ሰው እና የማህበራዊ ሚዲያ ላይ የሚጻፉ ነገሮች በቃ ዝም ብሎ ውሸት ነው፣ ሰው እውነቱን አይደለም የሚጽፈው፣ ዝም ብሎ ነው እኳ ብንል ራሱ እንደ ትኩሳት መለኪያ ብናየው የሚያሳስብ ደረጃ ላይ እንደደረስን ያሳያል እንደ ሀገር። እና ማህበራዊ ሚዲያ ድሮ ስላልነበረ ነው ወይ አላቅም። አሁን ሀና ለላንጎ ስትደፈር ልክ አሁን 10 ዓመቷ አሁን እና ማህበራዊ ሚዲያ ብዙ ስላልነበረ ሊሆን ይችላል። ፌስቡክ አዲስ ነገር ነበረ። እኛም ፌስቡክ ላይ፣ ፌስቡክ ባይኖር እኛም ብዙ ነገር አንሰራ አንጀምርም ነበር እና ግን እንደዚህ አይነት ክፋት፣ እንደዚህ አይነት ነገር አልነበረም። እኔ ሰምቼ አላውቅም። እና የጦርነቱ ጉዳት ነው ወይ አእምሯችን ቆስሎ ነው ወይ እንደ ማህበረሰብ? ከዛ ደግሞ እንዴት ነው ምንድን ነው ስለዚች ምስኪን ልጅ እንደዚህ የሚያወራ ሰው ከዛ ከዚህ ወጥቶ ምን አይነት ጉዳት ነው የሚያደርሰው? ከዛ ደግሞ ቲክቶክ ቪዲዮ ላይ ሰው ብዙ ነገር ይባባላል አሉ።
እኔ እንጃ ብቻ ከሄቨን ትንሽ አስፍተን ማየት ያስፈልጋል ለማለት ነው። ረዘም አድርጌ የምነግርሽ።
ልክ ነው። በጣም ይሄንን ጉዳይ ያነሳ ነው። አሁን እናቷ ፍትህ ማግኘት አለባት። እንደዚሁም እየተሳደደች ነች ያለችው። ግን የእሷ case የብዙዎች case ነው እና ምንድን ነው መደረግ ያለበት፣ ለወደፊቱስ ይሄ ነገር እንዴት ነው የሚቆመው የሚለውን ጭምር ነው አሁን ካለው ተነስተን እየተነጋገርን ያለ ነው። እና ቅድም እንዳነሳሽው አንዱ እንድነጋገርበት ያሰብኩት ምንድን ናቸው እየተሰጡ ያሉት ምላሾች ራሳቸው አስደንጋጮች ናቸው። አሁን ያነሳሽው አይነት እንዴ እዚህ ጋር አንድ በደል ደረሰ፣ አንድ ግፍ ደረሰ እያልን የሚተላለፉት መልእክቶች አንዳንድ ቦታዎች ላይ በተለይም ቲክቶክ ላይ አንዳንዶቹ የሚያስተላልፏቸው መልእክቶች ቤተሰቦቿን ሄዳችሁ እንደዚህ አድርጉ፣ እንደዚህ አይነት ነገር። አዎ ከእናትየው የሰማነው አለ። እጅግ በጣም የሚያሳፍር ተባባሪ የሆኑ የቤተሰብ አባላት አሉ። እነዛ አባላት በሕግ መጠየቅ አለባቸው፣ ምንም ጥያቄ የለውም። ለዛ መሰራት አለበት። ከዛ አልፎ ግን አረ አንድ ቁጥር ጻፉ ምናምን ይገደሉ የምትሉ ምናምን የሚባሉ ሁሉ እኮ ቅስቀሳ በቃ በቀላል መገደል እንደዚህ ሆኗል አይነት ነገር እና ቲክቶክ ላይ ስሰማ ነበር እና እጅግ በጣም ያሳዝናል። በዚህ አይነት ሁኔታ አንድ ልክ ያልሆነ ነገር ተደረገ፣ አንድ ግፍ ተፈጸመ ስንል በሌላ ግፍ በሌላ ስርዓት አልበኝነት ለመመለስ መሞከር ስርዓት አልበኛ ማህበረሰብ ማፍራት ነው። ይሄ ደግሞ እስከምን ድረስ ነው የሚያደርሰን የሚለው በጣም አሁንም ያለንበት መንገድ ወደ መፈራረስ የሚያደርስ ፈጣን መንገድ ነው እና ያው ስሜታዊ ያደርጋል፣ እጅግ በጣም ያማል። ግን ደግሞ አልፎ ለነገ ይሄ ነገር የሚቆምበትን አሁንም ተጎጆቹ ፍትህ የሚያገኙበትን ነገር ከመስራት አልፎ ግን በተመሳሳይ መንገድ መሄዳ ያለውኝ እና እሱን እኔም ላሰምርበት የምፈልገው ከዚህ ቀደምም የተናገርኩት ነገር ነው እና እንኳን አነሳሽው ሲንዬ። እንግዲህ የጥቃት አድራሹን ብቻ ሳይሆን ቤተሰቡንም በተመለከተ መሳደዷንም በተመለከተ እስኪ እሷ ያለችውን የአማራ ፖሊስ ኮሚሽን ከ2 ወር ከ15 ቀን በፊት ያው አልተሰማኝም፣ የየውሃ ነው የተሰማው እንጂ ያው ምልከታ ስለሌለው ዘግቦት ነበር። ቆንጆ ዘገባ አቅርቦ ነበር እና እስኪ የተናገረችውን ሰምተን እንመለስ።
እንዳልኩህ ያው በየቦታው እየተሳደድኩ ነው። ያው እነሱ ወንድማችን አልገደለም፣ ይሄ ገዳያችን ቤተሰቦች። ስራ መስራት አልቻልኩም። የተለያየ ሰው ነው የሚልኩት፣ የተለያየ ሰው ነው የሚልኩት። መስሪያ ቤት እንኳ ያው ለእነሱም ጥሩ አይደለም ስሙን ባልጠራ እንጂ ከሙያዬ ውጭ ሌላ መስሪያ ቤት ገባ።
ለምንድን ነው ከሙያሽ ውጭ ሌላ መስሪያ ቤት የገባሽ?
መስራት አልቻልኩማ። የኛ ስራ አዳር አለው። በማንኛውም ሰዓት መጥቶ ጎድቶ መሄድ ይችላሉ። እና ቀይሪ በሚል ቀይር ሻይ ቤት ሳይቀር መጥተው ቁጭ ይላሉ። ቁጭ ብለው ማታውቀው ሰው ነው የሚመጣው በየጊዜው። እና
እኛ ባለንበት በችሎት እኛ ሳያውቁም ብዙ አማርኛ ተናግረዋቸዋል። እኛ እነሱን አስጠርተን የክልሉ መከላከል ኃላፊ በፖሊስ አስመጥቶ ቁጭ አድርጎ ዋስ አስጠርቶ ለነሱ ለቀጣይ በዚች ሴት ላይ የሆነ ችግር ቢደርስባት ተጠያቂ ናችሁ ብሎ ማስጠንቀቂያ ሰጥቶ በተደጋጋሚም ክትትል እያደረገላት ነበር። ያው ለእሷ እንግዲህ ሲጀመር ስለሚቀራረቡ የነበረችው ከነሱ ቤት ተከራይታ ስለነበረ እነዚህ ወንጀል ከፈጸመው ቤተሰብ ስለሆነ ስለሚተዋወቁ እሷ ደውለውም በመንገድም ስሄድ እንዲህ አሉኝ ትላለች። ባየቻቸው ቁጥር ልትጨነቅም ትችላለች። እና እኛ የምንችለውን ትሪት አድርገናል። ስጋት አላት። ሰዎቹ still አሁንም ይግባኝ ብለው እኮ በይግባኝ ነው ያለው ለሰበር ማለት ነው። አሁንም ራሱ ለመምጣት እኔ ለሰበር ይሻራል እያሉ እያስወሩ ለመምጣት ስጋት አለኝ እያለች ነበር። እና ስጋቱ አላት። ሰዎቹ ማያርፉም፣ ግን ደግሞ ፖሊስ የሚችለውን ሄዷል። እስከ መጨረሻው ደግሞ መከታተል አለበት።
ምንም እንኳን ወንጀል ፈጻሚው ፍርድ ተሰጥቶት ጉዳዩ ቢጠናቀቅም የሲስተር አበቄለሽ ያደባ መንፈስ አልተረጋጋም። ከሀዘን ላይ ሀዘን ተደራርቦ በወንጀል ፈጻሚው ቤተሰቦች ዛቻና ማስፈራሪያ መደበኛ ስራዋን ለቃ ያለሙያዋ በአንድ ድርጅት በጎ ፈቃድ የጽዳት አገልግሎትን ለመስጠት ተቀጥራ እየሰራች የነበረችበት ሂደት እጅግ አሳዛኝ ቢሆንም ይህን አምናና ተቀብላ ተግባሩን ለመከወን የምታደርገው መፍጨርጨር አሁንም እንከን አላጣውም። ከዚያም ከዚያም በተደጋጋሚ ደረሰኝ የምትለው ጫና እንደ ጥላ እየተከተለ አካባቢ ጥላ እንድትሰደድ አደረጋት።
የጤና ባለሙያ ጓደኛዬ አንድም ቀን አልተለየችም። 6 ወር ሙሉ አብራን ነው ጥቁር ለብሳ፣ ጥቁር ቲሸርት አሰርተን ለብሳ እንደኛ ፍትህ ስትል የነበር ቁማ። እሷን በደንብ አይተዋታን አውቀዋታን። 3 ሰዓት ላይ አዳር አድራ ስትወጣ ጠዋት እህቶቿ አነቋት። እዛ ተደባደቡ። ፖሊስ ገላግሎ ላካቸው። በኋላ ለእኔ ተነገረኝ። ወደ ፖሊስ ሄድኩ።
እንግዲህ እንዲህ እያለ ይቀጥላል እና እጅግ በጣም የሚያሳዝን ነው። ልጇ በእንደዚህ አይነት አሰቃቂ ሁኔታ ተደፍራ፣ በአሰቃቂ ሁኔታ ተገድላ፣ ከዛ በኋላ ደግሞ እንግዲህ ስራዋን ከነርስነት ወጥታ እስከ ጽዳት እስክትገባ፣ ያንንም መስራት እስካትችል ድረስ፣ አይደለም እሷን ለእሷ የቆሙ ሰዎችን ሳይቀር የማሳደዱ ደረጃ ምን ይመስላል የሚለውን፣ አንዳንዴም ፖሊሶችን ሁሉ ሳይቀር፣ እዚህ ዘገባ ላይ ያው ሰፊ ስለሆነ የተወሰነ ነው የቀነጨብኩት እንጂ፣ ለማሳደድ የሄዱበትን ርቀት እና እጅግ በጣም የሚያሳፍር፣ እጅግ በጣም የሚያም፣ የሚያሳዝን ነገር ነው የሆነው። እነዚህ ሰዎች፣ እነዚህ ፈጻሚዎች ጭምር ተጣርቶ የሚጠየቁበት ነገር መኖር አለበት። ይህንን ያደረጉ የቤተሰብ አባሎቹ ማለት ነው። ምንም ጥያቄ የለውም። ነገር ግን ቅድም ያነሳነው አይነት ደግሞ የደቦ ፍርድ አይነቱ ነገር እጅግ ያስፈራል። ስለዚህ ምላሾቹን ትንሽ ብንቆይባቸው ደስ ይለኛል። ከደቦ ፍርዱ ጀምሮ አግባብ በሆነ መልኩ ደግሞ ለምሳሌ petition እየተፈረመ የነበረ ነበር። እዛ ላይ የሚጠየቁት ጥያቄዎች ስነ ስርዓት ያላቸው፣ ነገን ያሰቡ አይነት ሆኖ ነው ያገኘኋቸው እና የተለያየ የሚያዙበት መንገድ የተለያየ አይነት ነው። እና ዛሬ ደግሞ የአዲስ አበባ ከተማ አስተዳደር ቤት እንደሰጣት፣ ወይዘሮ አዳነች አቤቤም ደግሞ የማጽናናት ስራ እንደሰሩም እንደዚህም ሰምተናል። ስለዚህ የሚዲያውን፣ የአክቲቪስቱን፣ የመንግስትን አጠቃላይ ምላሽ አስቢውና እንዴት እያየሽው ነው የሚለውን ጥቂት በይበት።
አዎ፣ ምላሹ ትንሽ የተደባለቀ ነው። ግን ከምላሹ በፊት የሄቨንን እናት በጣም ማድነቅ እፈልጋለሁ። ምክንያቱም ቅስም ይሰብራል። በቃ እንደዚህ በሀዘኗ ላይ እንኳን
አይ ነው።
ይቅርታ።
ይገባኛል፣ ይገባኛል።
ይቅርታ ሪዮቴ፣ በደንብ አላየሁትም ነበር።
አይ ነው፣ ይሄኛው አልታየም፣ ብዙ ሰው አላየውም። አይ ነው፣ አይ ነው።
እና
ይገባኛል።
ለብቻው ሆና እንኳን እያስፈራራሽ ገና ለገና ፈርተን ነው ህግ የለም ብለን አምነን ፖሊስ ጋር ማንሄደው። እና እሷ እኮ ግደሉልኝ አላለችም። በፍትህ አምና ፍትህ አለ ብላ ነው የሄደችው። እና የእሷን አካሄድ የእውነት በጣም ማድነቅ እፈልጋለሁ። ግን ሁለት ነገር፣ አንደኛ፣ ይቅርታ፣ አንደኛ ፖሊስም ራሳቸውን ያው ያቀረቡበት መንገድ ያው የራሳቸው ሪፖርት መሰለኝ አሁን ያሳየሽን ሪዮትዬ፣ እና ልክ ነሽ፣ ጥሩ አድርገው ነው ይሄን የተቀነጨበው፣ ሌላ ስላላየው ጥሩ አድርገው አቅርበዋል። ግን እኛ አሁን ኤልያስ መሰረት ሚዲያ ላይ የተጋራው የክስ ሂደት ላይ ካየነው፣ አሁን የህግ ባለሙያ አንድ ስራ ባልደረባዬን ስትነግረኝ ነበረ። አሁን ለምሳሌ ፖሊስ ይጠብቅ የነበረው እሷ እንድታመጣ አስመርምራ፣ እንግዲህ ልጅ የሚያክል ነገር አስክሬን አስመርምራ እሷ እንድታመጣ፣ ይሄ በህግ ሁልጊዜ ፖሊስ ማድረግ ያለበትን ነገር ነው። ከተጎጂ መጠበቅ የለበትም። እና እንደዚህ አይነት ስነ ስርዓቶች ናቸው እየጎደሉ ያሉት። ብዙ ጊዜ ፖሊስ ወይ በቃ መኪና የለንም፣ ለትራንስፖርት ማውጣት አይፈልጉም፣ አይችሉም ይሆናል እና ተበዳይን የበለጠ የሚያስጭን፣ ተበዳይ ላይ ያለውን ነገር የሚጭን፣ የበለጠ ደግሞ ተስፋ የሚያስቆርጥ አይነት አካሄዶች በእሷ case ብቻ አይተናል። እና መከሰሱ እኮ ጥሩ ነው፣ ግን ፖሊስ ላይም አቃቤ ሕግ ላይም ጥያቄዎች አሉ። አላመለጠም።
አቃቤ ሕግ ላይ እና የፍትህ ማለት እንግዲህ የቀረቡት ማስረጃው ቅድም ያልሽው ነበር። አንደኛው ይሄ የሰላም የማጣቱ ጉዳይ፣ ማስረጃ ጠፍቷል እንደዚህ የማለት ነገር፣ እንግዲህ እስር ቤቱ ተሰብሮ ይሁን እሱ ያመለጠበት ምናምን ከአማራ ክልል ካለው የጸጥታ ሁኔታ ጋር ተያይዞ እንደዚህ አይነት ነገሮች ነበሩ እና እነሱ ራሱ እሷ መረጃዎችን ይዛ እንደገና የምታመጣበት ነገር ስለተፈጠረ ነው እንጂ ጠፍተዋል የሚባሉበት ነገር ነበር። ተባባሪ የሆኑ የፍትህ አካላትም እንደነበሩ ያው በመልካም የሚነሱ እንዳሉ ሁሉ የሚጠቁሙ ነገሮችም አሉ እና አቋረጥኩሽ፣ ይቅርታ።
ሆኖ አይ ልክ ነሽ። ይሄን ነው መጠየቅ ያለብን። ከዚህ በኋላ ምን መደረግ አለበት? ሄቨን የመጨረሻዋ እንደዚህ አይነት የምናጣት ልጅ እንድትሆን በቃ እንደዚህ የሚያደርግ ፖሊስ ክፍተት ሊኖር አይገባም። ህግ ይሻሻል ብለን ላይ ከማንጠልጠል እንዴት ነው የፖሊስ ሂደቶች እንዴት ናቸው? አሁን ቅድም በጣም የወረደ ምሳሌ ነው የሰጠሁሽ። በወረቀት የሚጻፍ ፋይሎች፣ የኢትዮጵያ መንግስት ስንት ነገር ላይ invest እያደረገ፣ ገና ወደ ህዋ ለመምጠቅ የሚያስብ የ space program እያለበት፣ በጣም ከፍተኛ የሆነ ኢንቨስትመንት የሚያወጣ መንግስት እንዴት እንደዚህ አይነት ነገሮችን መከላከል ያቅተዋል? እንዴት DNA testing የለም ኢትዮጵያ ውስጥ? የለም። ታውቂያለሽ አይደለም? በግምት እኮ ነው rape፣ በግምት እኮ ነው ሰው የሚከሰሰውም። ተጎጂዎች ብዙ ጊዜ ምንም ነገር በቃ evidence አልተገኘም ተብሎ የሚላኩት። እኔ ሁልጊዜ በየሚዲያ የማወራው የማስታውሳት ልጅ አለች፣ 11 ዓመት ልጅ። ለፖሊስ ያው መማቃት ፖሊስ ደውዬ እባክሽን ትመርመር ብዬ ውሸቷን ነው አለችኝ። እንግዲህ ፍሳሽ ይፈሳታል ልጅ ከምን ወጥቶ ነው ፍሳሽ የ11 ዓመት ልጅ የሚፈሳት? ውሸቷን ነው ስትል እንዴት ነው የ11 ዓመት ልጅ ተደፈርኩ ብላ የምትዋሸው? ሊሆን አይችልም ማለት አይደለም። ምክንያቱም ነገሮች በቃ ተበላሽተዋል። ግን እንደዚህ አይነት ክፍተት ሊኖር የማይችል system መፍጠር እኮ ይቻላል። እና
እንዴት ነው ግን ማለት አሁን ኢቢኤስ የዲኤንኤ እንደዚህ አይነት በተመለከተ በየሳምንቱ ሲሰራ እንግዲህ በዛ አይነት መንገድ ነው የሚያጣራው እና በእኛ እንግዲህ የፍትህ ተቋማት ደረጃ የለም ነው?
የለም፣ በመንግስት የለም፣ በመንግስት የለም። አይ እነ ኢቢኤስም ሌሎች ሚዲያዎችም ላይ እኔ ከፍተኛ የሆነ ቅያሜ አለኝ። ምክንያቱም ብዙ ነገር እንዲለመድ፣ አሁን ስላነሳሻቸው ነው እንጂ አላነሳም ነበረ። ብዙ ነገር እንዲለመድ አድርገዋል። ጾታዊ ጥቃት እንዲለመድ ተደርጓል እና ማስደንገጥ አቆመ። ብዙ ጊዜ ልንነግራቸው እንሞክራለን እና አንድ ትልቅ ሚዲያ ጠይቆናል ሁሉ፣ በቃ የሆነ ጥማት ፈጠረ መሰለኝ የሚያየው ሰው ላይም እና case ኦች ስጡን እያሉ ይመጣሉ እኛ ጋር። እንደዚህ ብሎ መጠየቅ አንደኛ ልክ አይደለም። በሚዲያም ሕግ የሚከለከል ይመስለኛል። እኛም አንድ ሁለቴ አቤቱታ አስገብተናል ለ Broadcasting Authority። ሚዲያ ሰው ፈልጎ ሲመጣም እኮ አንቺ ጋር እሱ ራሱ መታየት አለበት። ለምንድን ነው ሁሉም የሚመጣ ሰው ቤትና መኪና የሚሰጠው ከሆነ እንደ ሽልማት ማግኛ መሆን የለበትም መደፈር። አሁን ዛሬ የሆነውን ነገር ታውቂያለሽ። አሁን ሚዲያ ላይ እንዴት ተብሎ እንደሚወራ ምንም በቃ እሱን መገመትም አልፈልግም፣ ግን ብቻ ተረድተሸዋል።
አይ ነው።
በጦርነቱ ጊዜ እኮ በጣም አይተናል። ስለተጎዱ የዳያስፖራ group ኦችን መጥተው ለተደፈሩ ሴቶች በቅንነት በቅን ልባቸው ካፌ ከፈቱ፣ ገንዘብ ሰጧቸው። ከዛ በኋላ ከወጡ በኋላ በቃ ለዘላለም ስም ነው የሆነባቸው። የእንትን ትራፊ እንዲሆና ካፌ ከፈተች። በቃ የሰውን ክፋት ምንም መጨረሻ የለም። የሚያስፈልገን ፍትህ ነው። በቃ ፍትህ ነው። ቤት የማያስፈልጋት እናት የለችም። ልጇ ስለተደፈረች ቤት አይክሳትም። ቤት ያስፈልጋታል አያስፈልጋትም እያልኩ አይደለም። ማን አያስፈልገውም? ግን የፍትህ ሂደትን ለምን አናስተካክልም?
የበለጠ መስራት ያለበት መጀመሪያውኑ እዚህ እንዳይደረስ፣ አሁንም ደግሞ ሌሎች ሰዎች እንዳይጎዱ ነው። ይገባኛል በጣም።
እሱ ብቻ ሳይሆን እንደዚህ ከሽልማት ጋር ስናገናኘው አንደኛ ነገር ብዙ ሀገርም የሚታየው የሀሰት ዘገባዎች ይጨምራሉ።
ይህን አጋጣሚ የሚጠቀሙ
አለ፣ ብዙ ጊዜ አይተናል። እና በተለመደ ቁጥር ህፃናት ላይታመኑ ነው። የእውነት የተደፈሩ ህፃናት ላይታመኑ ነው። እንዳልሽው እኛ በየጊዜው ነው የምንሰማው የተለያየ ነገሮች እና መለመዱ ግን ያለውን ጉዳት ልገልጽልሽ አልችልም። መጀመሪያ አስታውሳለሁ አባት ልጁን ደፈረ ተብሎ በቃ የእውነት ህዝቡ ማመን አቅቶት እንደ እንትን ሲወራ በቃ እንዴት ልበልሽ የሆነ ነገር ከሰማይ እንደወረደ ሊሆን አይችልም ተብሎ ትልቅ ነገር። አሁን ከመለመዱ የተነሳ በቃ የሆነው ህፃናት ቲቪ እያዩ ምናምን ብለው ቻነል ይቀይራሉ። በቃ ከመለመዱ የተነሳ ልክ በጦርነቱ ያኔ ደንዝዘን ነበር አይደለ? አሁንም ጦርነት አለ። አሁን እንደ ድሮ ስለማይዘገብ ማለት ነው። እና የመቻል ወሰናችንን በጣም እያወረደው ነው የመጣው የሚዲያ ዘገባ። ምክንያቱም ብዙ ሚዲያ አሁን እንዳንቺ በኃላፊነት አይደለም የሚዘግበው። እንዳልኩሽ ጥማት ተፈጥሮ መጥተው ባካችሁ case ስጡን ማለት አሳደው ሄደው ከዛ ያችን ልጅ የሆነች ትንሽ ነገር ቢያደርጉላት ሄዳ ታወራለች። ከዛ ግን ህይወቷ ነው የሚበላሸው። ፋይል ላይ የተቀመጠ ነገር ማንም ሰው ተመልሶ መጥቶ የሚያወራበት ነገር፣ በተለይ እናቶች እንደዚህ እኔ ማንንም የምመክረው መጥተው ሲያማክሩኝ ባካችሁ ሚዲያ ላይ አትውጡ ነው የምለው። ምክንያቱም የህፃናቶቹን አንደኛ ነገር ፍቃድ ልትጠይቁ አትችሉም። ከ18 ዓመት በታች የሆነች ልጅ ፊቷን አሳይታችሁ በኋላ ህይወቷ ቢበላሽ ልትከሳ ምንድን ነው የምታደርገው? እና አንድ ሰሞን እንደ መፍትሄ እየታየ ነበረ። በቃ ሰይፉ ላይ ልውጣ ይላሉ እናቶች ልጆቻቸው ሲደፈሩ መጥተው እኛ ጋር። እና የእውነት በቃ ሁለቱንም side ማየት እንዲችሉ፣ እሺ እንዴት ነው፣ ፊታችሁ ተሸፍኖ ነው ወይ? ስነ ልቦና ድጋፍ አግኝታችሁ ነው ወይ? ገንዘብ ተሰጥቶ ሚዲያ ላይ መቅረብ ልክ አይደለም፣ ethical አይደለም። በቃ ብዙ ነገር ብዙ ነገር ተናግረን ነው። ከዛ ሚዲያንም ደግሞ challenge የምናደርገው እሺ ለምንድን ነው? ለማስተማር ነው። ለማስተማር ከሆነ ምንድን ነው ከዛ በኋላ የምትሰጡት መፍትሄ? እንደዚህ እኳ ሪፖርት አድርገው መጨረሻ ላይ እኳ የስነ ልቦና ድጋፍ ማግኘት የምትችይበት ቦታ ብለው እኮ ስልክ እኮ ራሱ መስጠት ሲችሉ እኮ ያን ያህል እኳ አያደርጉም። አስተማሪነቱ እኔ በጣም ሲለመድ ነው ያየሁት። በተለመደ ቁጥር ደግሞ የሚያስፈራኝ ምንድን ነው፣ እንደዚህ አይነት አረመኔ ሀሳብ ጭንቅላት ውስጥ ያለ ሰው ልክ እየመሰለው ይመጣል። ለጤናማ አእምሮ ያለው ሰው ላያደርገው ይችላል። ግን እኔ ከሚዲያ ጋር የሆነ እንዴት ብዬ እንደማሳይ ምን አይነት ጥናት እንደምናደርግ አላውቅም። ግን ሲለመድ ሲለመድ የአባት ልጁን መድፈር አሁን ዜና ብሎ የሚያቀርበው ሚዲያ የለም። በጣም ተለምደዋል። በቃ በጣም በጣም ተለምደዋል። እዛ ውስጥ ሀሰተኛ ሪፖርቶችም ሊኖሩ ይችላሉ። ማንም አያውቅም። ከዛ ግን ምንድን ነው የምናገኘው መጨረሻ ላይ? ምንድን ነው እንደ ማህበረሰብ የተጠቀምነው? ለትንሽ ቲክቶክ ቪዲዮዎች viral ይሆናል፣ የሚያገኙትን ነገር ያገኛሉ። እንደ ማህበረሰብ ግን ምንድን ነው ያገኘነው? ያቺ ልጅ ምንድን ነው ያገኘችው ፍትህ? እና ምንም እኔ እንጃ። ወደ ፍትህም ሲወስደን ወደ ተሻለ አገር የሚወስደን ይህን ሁሉ ትተን የህግ system ኡን ብናጠናክር፣ አንድ ወንድ እንደዚህ ቢያደርግ ህይወቱን በሙሉ ከወህኒ ቤት እንደማይወጣ እርግጠኛ እንዲሆን ማድረግ፣ በቃ ለእኔ ይሄ ነው ብናስተካክልላት። አሁን ጤናማ ዲሞክራሲ እና ጤናማ የህግ ሂደት ያለበት ሀገር ቢሆን በሄቨን ስም የሚወጣ የሆነ ህግ ይኖራል። ለምሳሌ ልክ በሀና ጊዜ እንደተመኘ ነው። የዛሬ 10 ዓመት ደግሞ የተጎጂዋ እድሜ ቀንሶ ነው ያለ ነው። ሀና 16 ዓመቷ ነበር። ሀና ሄቨን የእሷ እድሜ ግማሽ ናት። እና በቃ ከዚህ በኋላ አይደገምም የሚል ማህበረሰብ የሚል መንግስትም ይኖረን ነበረ። እና ይሄ እንዴት ነው የሚደረገው? እንዲህ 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 እናደርጋለን። የሚተባበር የህግ አካል ስራውን ያጣል ብቻ ሳይሆን ይከሰሳል። በሙስና የሚጠረጠሩ ዳኞች ካሉ ስራቸው ላይ እንዳይኖሩ ይደረጋል። በቃ ቤት የማጥራት ጉዳይ እኮ ነው። ሀና የተገደለች ጊዜ ሞባይል እኳ ጠፍቶብሽ ይገኝ ነበር። በቃ የታወቀ ነው። ፖሊስ ስራውን ይሰራል። በቃ ያኔ አምስት ናቸው የደፈሯት፣ አምስቱም ተያዙ፣ አምስቱም ታሰሩ። እሱ ራሱ እኮ አልበቃንም። እሱ እኮ ፍትህ አልነበረም እኮ ያኔ እኮ ጮኸናል። አሁን እኮ የምናወራው በሱ ብሶ በገዳዩ ብሶ እህቱ ታስፈራራለች እያልን እኮ ነው። እንግዲህ እኔ ከዚህ በላይ ዝቅጠት አይታየኝም። በቃ ምንድን ነው የምንሆነው ከዚህ በኋላ? እና መንግስት ኃላፊነቱን ከላይ የመደባበስ ነገር ትንሽ ለሚዲያ ግብዓት የሚሆን ነገሮች ልክ ጩኸት ሲጨምር ከንቲባዋ ቤት ይሰጣሉ። ይሄ የተለመደ አካሄድ ነው። ግን ስርዓት የምናበጀው እና የምናስተካክለው እንዴት ነው? የፌዴራል court ስላልሆነም ሊሆን ይችላል። እሱን ትንሽ እረዳለሁ። አዲስ አበባ ሆነች እንጂ እናትየዋ አሁን የሆነው ቦታው ባህር ዳር ነው። ደግሞ በፌዴራሊዝም ታውቂያለሽ፣ ክልሎች በጣም የራሳቸው የራስ ገዝነት አላቸው፣ የራሳቸው ህግ አላቸው። ግን በቃ እንደ ፌዴራል ህግ ከዚህ በኋላ ነው በቃ መታደስ መታደስ ነው። ከዚህ በኋላ ምንም እንደዚያ ነገር አይፈጠርም፣ በቃ ቃል እገባልሻለሁ ብሎ መንግስት በዚች ልጅ ስም እንደ አዲስ ሊያራውጠን፣ ሁላችንንም ኃላፊ ሊያደርገን፣ ሚዲያንም መቅጣት፣ እኛንም መጠየቅ፣ በቃ እንደ ማህበረሰብ ነው መንቀጥቀጥ ያለብን እንጂ የባሰ እንደውም ቅድም እንዳልሽው ወደ ሌላ የሚጎዳ አይነት ምላሽ መሄዳችን እኔ ብዙም ጥቅሙ አልታየኝም።
አዎ፣ እንግዲህ አንደኛው ህጉ ጉዳይ እንዴት ተደርጎ የበለጠ ከፍ ያለ በዚህ ጉዳይ ላይ የሚጠየቁበት ይሁን ወንጀለኞች የሚለው፣ ያለውን ህግስ ደግሞ እንዴት አድርጎ ተፈጻሚ ማድረግ ይገባል፣ ልጆች ላይ እንዴት እንሰራለን የሚለው፣ የሚዲያው ጉዳይ አሁን የጠቀስሽው just አንድ content ብዙ viewer የሚያመጣ አድርጎ ከማሰብ ያለፈ ነገር የሌለበት አይነት የሚሰሩ ሰዎች በጣም በርካታ ናቸው። በኃላፊነት የሚሰራው ተሰምቶ ጥቃቱ የሚሰራው ጥቂት ነው። ይሄንንም ይሁን ሌላውንም ጉዳይ ልክ የ viewer ጉዳይ ብቻ፣ ያም ደግሞ የሚዘገብበት መንገድም ያሳይሻል። ኃላፊነት የጎደለው አይነት ነገ ሌላ ችግር የሚያመጣ አይነት ሆኖ የሚቀርብበት እና እሱንስ ዝም ብሎ ባለማወቅ ያንን የሚያደርጉ ሰዎችን ትምህርት የሚያገኙበትን ዝም ብለው አንድን ዘገባ ከማውራታቸው ከማውጣታቸው በፊት፣ ሌላው ኃላፊነት የጎደለው የሚጠየቅበትን አይነት ነገር እንዴት ማመቻቸት እንችላለን? ብዙ ብዙ assignment ኦች ናቸው ያሉብን እና አሁን ብሶ ያለበትን ደረጃ ስትይ ወደ አማራ ፖሊስ ኮሚሽን ዘገባ አሁንም ልመለስ እና እንደው በቃ ምንድን ነው የተመኘችው ያለንበትን ጥግ የሚያሳይ የተናገረችው ነገር አለ እና እሱን ብንሰማ ደስ ይለኛል።
ይሄ አምስት ጣት ምልክት አለው። ታጥባለች። በጣም በረዶ ናት፣ ነጭ ናት፣ በጣም ደምታለች።
በ25/11/2015 ዓ.ም. ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋር ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላረግልሽ ነው የሚሄድ? እህቴ ሄዳለች እኮ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ።
መጀመሪያ የሄደ ሰው ተናግረዋል። ህጻናት ያው ግልጽ ናቸው። ቅጠል ቆርጦን ስንጫወት ነበረ። የእሱ ልጅ የኔ ልጅ ጓደኛ ናትና ከዛ ባባዬ ታቴ ትጠራሻለች ብሎ ካስወጣን በኋላ ግቢውን ዘጋው። ስንመለስ ዝግ ነው ግቢው። ያኔ የኔ ልጅ ወደ ቤት ገባች። በኋላ ውሃ ይዛ ሽንት ቤት ብላ ስትሄድ ያው ጠርቶ ቤቱ አስገብቷታል። ያው ከደፈረ በኋላ አሸዋ ሳይቀር ያው ጊዜዋ ትንሽ ናት፣ ሰዓቷ አጭር ናት፣ ቶሎ ነው ቀጫጫ ነች፣ ምንም አቅም የላትም። ከደፈረ በኋላ ያው ድምፅ እንዳይሰማበት አፏን ሳይቀር አሸዋ ሞልቷት እና ከዛ በኋላ ነው እንግዲህ አጣጥቦ ለማስመሰል ሰውነቶቿ በሙሉ በምላጭ ተልትሎ አውጥቶ አሻራ እንኳ ልምድ ያለው ሰው ነው እንጂ አሁን መደፈር common ነው። ብዙ ነገር ታያለህ እና ደፍሮ ቢተውልኝ ጥሩ ነበር። በአሰቃቂ ሁኔታ ድርጊቱን ካረገ በኋላ ያው ለመሸፈን አጣጥቦ ወስዶ ደግሞ የጣላት እኛ በር ላይ ነው።
ከዛ በኋላ ምርመራ ሂደታችን ጀመርን። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበር
እንዲህ እያለ ይቀጥላል እና ደፍሮ እንኳን ቢተውልኝ ምን አለ፣ ደፈር common ነው የደረስንበትን ደረጃ የሚያሳይ ነው እና እጅግ በጣም ያሳዝናል። እና እስኪ ቅድም ጀምረሸዋል፣ አንዳንድ ነጥቦችን ጠቁመሻል እና ይሄም ጉዳይ ከአንድ ሰሞን ጫጫታ አልፎ በዘላቂነት መፍትሄ የሚያስገኝ እንዲሆን ምን ይደረግ የሚለው ላይ ምናልባት ያልተነሱ ነጥቦች ካሉ ወደ እሱ ደግሞ እንሄድ።
ይቅርታ ሪዮቲ፣ በጣም ይቅርታ።
ይገባኛል፣ በጣም ይገባኛል።
መናገር እኮ ቀላል ነው። ይሄ ቢደረግ ሁላችንም ጣት እንጠቁማለን። ግን እኔ የእውነት በቃ ሁላችንንም የምጠይቀው እዚህ ጉዳይ ላይ ሁሉ ሰው እያወራ ነው አይደለም? ማህበራዊ ሚዲያ፣ አሁን ደግሞ ሁሉም የማህበራዊ ሚዲያ ተጠቃሚ ነው። ግን በቃ ራሳችንን ቆም ብለን እዚህ እንደ ማህበረሰብ እዚህ እስክንደርስ ምንድን ነው ያበረከትነው? የማይሆን ነገር በ social media share ማድረግ ሊሆን ይችላል፣ ከሱ ሊጀምር ይችላል። እንደ መፍትሄ ያየሁት ምንድን ነው ብለን ቆም ብሎ መጠየቅ። እንዳልሽው እሱ ይገደል ቤተሰቦቹ ይገደሉ ከሆነ የእውነት የምንፈልገው ማህበረሰብ ይሄ ነው ወይ?
በህግ አግባብ ወደ ሞት ፍርድ ነገርየው የሚያድግ እንዲሆን መጠየቅ አንድ ነገር ነው፣ የህግ መሻሻልን። ግን የደቦ ፍርድ ሌላ ጉዳይ ነው እና
የሞት ፍርድ አለ ኢትዮጵያ ውስጥ፣ ግን በጣም በጣም በትንሽ ጊዜ ነው፣ በጥቂት ጊዜያት ነው የሚሰጠው። እንደሱ መሆኑን ደግሞ አምንበታለሁ። እኔ በግሌ የግሌን ከጠየቅሽኝ በሞት ፍርድ አላምንም። ወንጀልንም ሲያስቀር አላየንም። የእናንተ አንቺ ያለሽበት አሜሪካ የታወቀ ነው በሞት ፍርድ፣ እና ከሞት ፍርድ ወንጀል ቢያስቀር አሜሪካ ምንም አይነት ወንጀል አይኖርም ነበረ። ግን የሞት ፍርድ ብዙ ጊዜ እንደ principle የምንቃወም ሰዎች፣ እኔ አሁን በግሌ እቃወማለሁ። አንደኛ የህይወትን ማጥፋት ለሰው የተሰጠ መብት ካልሆነ፣ በቃ ፈጣሪ ብቻ ነው ብለን ካየን ሰው መቼም ማድረግ አለበት ብዬ አላምንም እኔ። አንደኛ እሱ ነው ከሞራል ጥያቄ። ሁለተኛ ነገር ደግሞ ምንም አይነት ጥቂትም ይሁን እድል ኖሮ ስህተት ቢኖር መመለስ የማትችይው የሞት ፍርድን ነው። ከእስር ሂደት በኋላ እኮ አሁን አሜሪካ ስንት ሰው ይታለፋል አይደለ? በስህተት ነበር
ስህተት የሆነ ፍርድ ይፈጸማል። ያ
አሜሪካ በተለይ የተለመደ ነው። ለምን እንደሆነ አላውቅም። ያው ጥቁር ሁሉ እንግዲህ ወይ ይመሳሰልባቸው አላውቅም ይሆናል አላውቅም። ግን ጥቁር ወንዶች ብዙ ጊዜ በስህተት ታስረው ሲለቀቁ እንሰማለን። እና የሞት ፍርድ ብቻ ነው ወደኋላ መመለስ የማትችዩ። ስለዚህ ይገደል የሚለው ነገር እኔ ትንሽ ያሳስበኛል። ይገደልማ ህግ ሳይመጣ በፊት በጋርዮሽ ጊዜም እኮ ይገደል ነበረ። ህግ ግን ምንድን ነው? አንደኛ ጉልበት ለሌላቸውም ሰዎች በቃ ፍትህ። እኔ አሁን የሄቨን እናት በጣም ያደነኳት የእውነት እንዴት ኖራት በቃ ያ ጉልበትና ያ ጉብዝና የፍርድ ሂደቱን መሄድ፣ አንደኛ ወይ ተስፋ ቆርጣ በቃ ስብርብር ብላ ቤቷ አልተቀመጠችም። የሚያስፈልገውን ነገር አረገች፣ በህግ አመነች እና እሷ እያመነች እዚህ ድረስ በሄደችበት ሌላው ሰው ተነስቶ የእነሱ ቤት ላይ የሆነ ምልክት ማድረግ፣ ማህበራዊ ሚዲያ ላይ ማጋራት እኮ ቀላል ነገር እኮ ሊመስል ይችላል። ግን ማንን እኛ ከህግ በላይ የሆንን? እና ህጉ ቢሻሻል ወደ ሞት ፍርድ ይሄዳል የሚለው እኔ እንጃ አይመስለኝም። አንደኛ ህግ ለማሻሻል 10 15 ዓመት ይፈጃል በትክክለኛው መንገድ ብንሄድ። አሁን ባለው ጠቅላይ ሚኒስትሩ እየተነሱ አዲስ ህግ በየሳምንቱ እየወጣ ነው። ግን ይሄ የምንፈልገው አካሄድ ነው ወይ? በደንብ ተጠንቶ ቢሆን ደስ ይለኛል። እኛ የዛሬ ልክ የፖለቲካ ለውጡ የተጀመረ ጊዜ የወንጀል ህግ መሻሻል ይኖራል የሚል ጭምጭምታ ስለነበረ research በደንብ አዘጋጅተን ሄደን ነበረ። ባካችሁ እድል ስጡን። እኛ እንደ ህግ ባለሙያዎችም ነበሩ አብረውን፣ በሴታዊት ግን ያዘጋጀነው ነገር ነበር እና በደንብ ለማሳየት የሞከርንበት በፍርድ ሂደት በዚህ በዚህ ምክንያት ሴቶች እየተጎዱ ስለሆነ ህጉ ከተሻሻለ ይሄን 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 ያካት ብለን፣ ለምሳሌ አንድ በጣም ቀላል ምሳሌ ልነግርሽ የምችለው የአስገድዶ መድፈር ይባላል። መድፈር ብቻ ቢባል ነው የሚሻለው የሚሉ ብዙ አክቲቪስቶች አሉ። ምክንያቱም አስገድዶ የሚለው አያስፈልግም የሚል። ግን ለምሳሌ በደቦ መድፈር የሚባል ነገር የለንም። ወንጀለኛ መቅጫ ህጋችን ውስጥ የለም። ምክንያቱም ያኔ በጊዜው አይታወቅም ነበረ። አዲስ ወንጀል በተፈጠረ ቁጥር ህግን መመለስ ስላለበት ይካተት ብለን ለምሳሌ ጠይቀናል።
ወይ በአሲድ ፊትን ማቃጠል፣ አሲድ መድፋት። አሲድ ሲደፋ ሁል ጊዜ ፖሊሶች ይጨነቃሉ። የእውነት እኔ እነሱንም እረዳለሁ። በምንድን ነው የምንከሰው ይሄን ሰው ብለው ይጠይቃሉ። አካል መጉደል ነው፣ የመግደል ሙከራ ነው። እና ወንጀል በሰፋ ቁጥር ህግ አብሮ ማደግ አለበት የሚለውን ልንስማማ እንችላለን። ግን ህግ ደግሞ በየጊዜ የሚቀየር ነገር መሆን የለበትም። የምንፈልገው ሰላማዊና የእውነት ስርዓት ያላት ሀገር እስከሆነ ድረስ አሁን ለሄቨን ብቻ ተብሎ የሚቀየር ህግ ይኖራል ብዬ አልገምትም። መኖርም አለበት አይመስለኝም። አሁንም እንዳልኩት የሄቨን እናት እኮ ባለው ህግ አንሶኛል እኮ አይደለም ያለችው፣ ግን ባለው ህግ ይቀጣ ነው አይደለም። እዛ ላይ ያሉት ክፍተቶችን እኔ አንደኛ ቅድም ያልናቸው በ procedure ላይ ፖሊስ አሁን ራሳቸውን እንዴት በደንብ ጥሩ አድርገው አቅርበዋል፣ በራሳቸው እንዴት እንደተከላከሉ። እሷ ደግሞ ስትናገር እነሱን ብዙ ባትወቅስም እኔ ነበርኩኝ ይሄን ማምጣት የነበረው የተጠየቅኩት ያልኩት እሱን procedure ኦች ብናስተካክል ሲጀምር እሷ እንደውም ተይዞላታል። ስንት ወንጀለኛ አለ የማይያዝ፣ ስንት ደፋሪ አለ የማይያዝ። አዶናይት ይሄ ስኩል የዛሬ ዓመት ነው የሞተችው እና እሷ እንዴት ነው የሞተችው? ሄዳ ለፖሊስ ከተናገረች በኋላ ፖሊስ ስላልያዘው እኮ ነው ቤት ሄዶ የገደላት። የፖሊስን ክፍተት ካወራን ይልቅስ ይሄንን እናውራ። አንድ ሰው ተጠርጣሪ ሆኖ መያዝ ያለበት እኮ ተጎጂን የበለጠ ሊጎዳ እንደሚችል ስለምናውቅ ነው። አሁን ታስሮ እንደውም ክዷል። አንድ ምንም ነገር ምንም የጎዳኋት ነገር የለም ብለዋል። እንደውም ከ10 ዓመቷ እስከ 17 ዓመቷ ይደፍራት የነበረ፣ ከዛ አርግዛ ለማስወረድ ስትሞክር ከዛ በኋላ እኮ ነው እንደደፈራት የተናገረችው። እና እንደዚህ አይነት በደሎች ሞልተዋል፣ በየቦታው ሞልተዋል። ስለዚህ የህግ ክፍተቶች ላይ እውነቱን ለመናገር መንግስት ቢሞክር ቢያስብበት መቀየር የሚችለው ነገር ነው። እና እንደ ማህበረሰብ ይሄን ይሄን እናርግ፣ ሚዲያም ኃላፊነት ይውሰድ፣ ሁሉንም ብለን ልንለያይ እንችላለን። አሁን እኔና አንቺ ሪዮት ግን ሁለታችንም እናውቀዋለን። በቃ ፍትህ እንግዲህ ከፈጣሪ በታች መንግስት ጋር ከሆነ executive የፍርድ ሂደት ውስጥ መግባት የለበትም፣ ግን ህግ እንዲያመነጭ እና ህግ እንዲሻሻል ማድረግ ይችላል። ፍትህ ሚኒስትር ከዚህ የበለጠ ኃላፊነት ሊኖረው አይገባም። የዳኞችን ዲሲፕሊን መቆጣጠር፣ ብዙ ነገር እንሰማለን። እንግዲህ ማናችንም እርግጠኛ ላንሆን እንችላለን፣ ግን በሙስና የሚጠረጠሩ ዳኞች፣ በሙስና የሚጠረጠሩ አቃቤ ህግያት፣ ፖሊስ ጋር ያለው ክፍተት፣ እነዚህ ነገሮች ሁሉ ቢስተካከሉ የዚችም ልጅ ሞት በከንቱ አይሆንም ብዬ አስባለሁ።
እውነት ነው። እንግዲህ እንዳልሽው ወደ ስራ ይተረጎማል ወይ ነው እንጂ የመፍትሄ ሀሳቦችን በተደጋጋሚ እንግዲህ በተለያዩ ፕሮግራሞችም እኔና አንቺ እንኳን ስንነጋገር ስንት ጊዜ ለማቅረብ ተሞክሯል እና እሱን የሚመለከተን ሁሉ ተግባራዊ እናደርጋለን ወይ? ሚዲያ እንደ ሚዲያ፣ የፍትህ አካላት እንደ ፍትህ አካላት፣ በሴቶች ጉዳይ ላይ የሚሰሩ በሴቶች ጉዳይ ላይ እንደሚሰሩ እንደዚህ እያልን ብንነጋገር ብዙ ነው የሚጎለን። እና እንደው ቅድም ካነሳሻቸው ውስጥ የአዳናይትን case አንስተሻል እና እዚህ ጋር ራሱ በተወሰነ የምናያቸው እና ሀና ላላንጎ፣ ንብረት ሰለሞን፣ ሔዋን ገብረ እግዚአብሔር፣ ፋጡማ ውጋስ፣ እስከዳር ኃይሉ፣ አምሮት ገብሩ፣ ትዕግስት ልክየለው፣ ፍሬሕይወት ታደሰ፣ ሜላት መሐመድ፣ ዊንታ እንደዚህ እያልን ብንሄድ በጣም ብዙ ናቸው እና ያጣናቸው ወደፊትም የምናጣቸው ይሄ እስከቀጠለ ድረስ። እና አሁን በእናንተ በኩል ይሄ ጉዳይ እንዲቀረፍ ብሎም ደግሞ እንግዲህ እንዲቀር ማለት እንኳን አይቻልም፣ በጣም እንዲቀንስ ለማድረግ በሚደረገው ጥረት ውስጥ ምንድን ነው፣ ምን አይነት እገዛ ነው? ቅድም የፖሊስን በተወሰነ መልኩ አንስተሻል። ለምሳሌ በ manual ያለው ነገር ፋይል ጠፋ የሚለውን በዚህ በሄቨን ጉዳይ ላይ ራሱ አይተነዋል። እና እንደዚህ አይነት ችግሮች በተለያየ ምክንያት ይከሰታሉ እና አንዳንዱም እንግዲህ ወደ ሞት ፍርድ የሚለው ነገር የሚኬደውም መንግስት ተለወጠ በተባለ ቁጥር፣ የሆነ ነገር በተባለ ቁጥር፣ ምህረቱም ይቅርታው ምናምን እየተባለ የትኛውም አይነት የሚወጣበት፣ ከዛ ደግሞ ቲክቶክ ላይ እንደዚህ ንግግር እየተደረገ አንዷ ሰለባ የነበረች ስትናገር ነበር፣ የዛሬ 15 ዓመት የደፈረኝ ሰው ብላ እና ከእስር ቤት ወጥቶ አግብቶ ወልዶ ጭራሽ ለአክስቴ ያበልጅ ሆኖ ሳየው እንዴት ልቤ ይደማል እያለች እና እንደዚህ በቀላሉ ወጥተው ትንሽ ዓመት ከዛ መክሮም ይቅርታ ምንም ተብሎ ደግሞ ህይወታቸውን የሚቀጥሉበት እና አንዳንዴም ደግሞ ሌላው ጭራሽ ተሳዳጅ ተበዳዩ የሚሆንበት አይነት ነገር እናያለን። እና አንዳንዱ ደግሞ አሁን የተጠቀመውን ክፍተት፣ አንዳንዶቹም የነፃነት ታጋዮች ነን የሚሉ ሄደው እስር ቤትን ይበረግዳሉ፣ ያጠፋሉ። ምን እንደሆነ መንግስትን የተቃወሙ ይመስላቸውና በዚህ አይነት ሂደት ውስጥ የሚጠፉ ፋይሎች ምናምን አሉ። ያንን ሰበብ የሚደረግ ነገር አለ። ብዙ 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 ነገሮች አሉ በተለይ በአሁን ሰዓት። እና ቅድም የጠቆምሽው ይሄ በ manual የሚለውን እሱን ለማስተካከል ያደረጋችሁት ፖሊስን ለማገዝ ትልቅ ነገር ነው። እንደዚህ አይነት ክፍተቶችም እያየን እየሰማንም የአሁኑን case ጨምሮ ስለሆነ ማለት ነው። ሌሎች ለማድረግ ሞክራችሁ በእናንተ በኩል ይሄንን ቢደረግ እኮ፣ በዚህ በኩል ብንታገዝ እኮ የበለጠ ለውጥ እናመጣ ነበር የምትሉት ነገር ካለ እና ሌላ መጨመር የምትፈልጊው ነገር ካለ እሱን ጨምረሽ እንለያይ።
ሙከራችን ይበቃልና በዚህ መልክ እንታገዝ የምለው ነገር የለም። እውነቱን ለመናገር አንዳንዴ እኛ ላይ የሚበረታው ጩኸት ትንሽ ትንሽ አይገባኝም። ምክንያቱም እኛም የጉዳዩ አንድ ይመለከተናል፣ እናውቃለን፣ ሳንሰማ ቀርተን አይደለም እነዚህ ነገሮች። እና ለእኔ ትንሽ ጉድለታችንን እየተናገርን ግን ደግሞ እኛ ላይ መጮሁ አህያውን ፈርቶ ዳውላውን ይሆንብኛል። ፍትህ ማውረድ እንደማንችል እነሱም ያውቃሉ፣ የሚጮህብን አካልም ያውቃል። እና ብዙ ጊዜ እኔ ለመረዳት የምሞክረው ምንድን ነው፣ የምትቀርቢው ሰው ላይ ነው የምትወጪው። አሁን የሴት አክቲቪስቶችን በሙሉ ተሰባስበው ስለ ሴትና የማህበራዊ ጉዳይ ሚኒስትር ያወራሉ። ግን ለማንም ሰው ግልጽ የሆነው ይሄ የፍትህ ጥያቄ ነው። ሴቶችና ማህበራዊ ጉዳይ አይደለም።
የፍትህ ጥያቄ ነው።
የፍትህ ጥያቄ ነው እና ፍትህ ሚኒስትርን ለምንድን ነው የማናናገረው? በማህበራዊ ሚዲያ ራሱ ወይ አሁን የአዲስ አበባን ከንቲባ ላይ ብዙ ነገር ሲባል እኔ ለእኔ ትንሽ አልገባኝም። ምክንያቱም target ማድረግ እኮ ይጠይቃል አይደለ? የምንጠይቀውን ነገር ማወቅ አለብን።
በዋናነት የሚመለከተው ማንን ነው? ያ
ስለዚህ እኔ የገባኝ አሁን በሄቨን case ሌላ ብዙ ክፍተቶች እንዳሉ ሆነው አሁን የአዶናዊትንም አንስተሻል፣ ሌሎችንም አንስተሻል እና ጥሩ አድርገሽ እንደዛም ስላቀረብሽ ደስ ብሎኛል። ምክንያቱም እኔ ሁልጊዜ የምፈራው እንረሳለን። ልክ የዛሬ ዓመት መስከረም ላይ ስለ አዶናዊት የሚወራውን ነው አሁን ስለ ሄቨን የምናወራው። የሚቀጥለው ዓመት ደግሞ ስለ ሌላ ልጅ እናወራለን፣ እርግጠኛ ነኝ። እኔ ደክሞኝ እዚህ ቦታ ደግሞ ስታጭኝ ሌላዋ መታ ልክ እንደ እኔ ትነግርሻለች ምን ያህል እንዳቃት ለእሷም እንዳቃታት።
ያ በዚሁ ከቀጠል ልክ ነው፣ ይሄ ነው የሚሆነው።
አይ የማንቀጥልበት መንገድ ስላልታየኝ ነው ሪዮትዬ። የቱ ጋ ነው ክፍተቱ? የቱ ጋ ነው የትንሽ የንጋት ጮራ የሚታየው? የሚታየሽ ካለ ቦታ ብትነግሪኝ ደስ ይለኛል። እኔ ጨለማ ነው የሚታየኝ። እውነቴን ነው የምልሽ። ምንም በቃ አሁን ያለሽ እንደ ዱር ህዝብ ልጄን ብቻ በቃ የኔ ልጅ ላይ ብቻ አይድረስ ወደ ማለት ልንደርስ ነው። ይሄ ነው ደግሞ የመጨረሻ መፈተን እና የመጨረሻ ውድቀት እንደ ማህበረሰብ ምን አገባን ማለት ስንጀምር ነው፣ ሲያቅተን ነው። እና ስለዚህ አትኩሮታችንን መንግስት ላይ ብናረግ የሆኑ መፍትሄዎች ምንድን ናቸው የሚባለው እስቲ የማይሆን ከሆነ ሞክረው እስቲ ቢያሳዩን እነዚህ የፍትህ ሂደቶች በቃ እኔና አንቺ ብቻ ሁለታችንም ህግ ባለሙያ ሳንሆን እንኳ ያወራነውን ብቻ address ቢደረጉስ፣ ከፖሊስ አያያዝ ቢጀምርስ፣ ከዛ በኋላ ወደ ላይ ስናልፍ ያሉት ነገሮች እንዳሉ ሆነው እና ብዙ ነገር መሻሻል እየቻለ እንዳልሽው ማጥፋት እንኳ ባይቻል እንዲቀንስ ማድረግ የሚችል ኃይል አለ። እሱን አምናለሁ እና በቃ እንደ ተስፋ መቁረጥ ልቦና ይስጥልን ብለን መለያየት ብቻ ከሆነ የምንችለው ያው መሸነፍ ይሄ ይመስለኛል።
እውነት ነው፣ እውነት ነው። እንግዲህ ላለመሸነፍ እንደው የተወሰነች እንኳን ነገር መቀነስ ማድረግ ብንችል በሚል ነው እንግዲህ እየተነጋገርን ያለ ነው። የሚሰሙ ደግሞ ሁሉም ሰዎች ያው አንድ አይነት አይደሉም አይደል? በየቦታው ያሉ አንዳች ነገር የሚያደርጉ ሰዎች ደግሞ ይኖራሉ ብዬ አስባለሁኝ። በዚህ ጉዳይ ራሱ ጥያቄ ምልክት የምታስቀምጭባቸው፣ መጠየቅ ያለባቸው በሕግ የፍትህ አካላት እንዳሉ ሁሉ ደግሞ የሚችሉትን ደግሞ ለማድረግ የሞከሩ፣ ያየናትን ሴት ፖሊስ ጨምሮ በሄቨን እናትም የተመሰገኑ እንደዛ ሰዎች አሉ። ግን እነሱን ጭምር ለማስፈራራት የሚሞከርበት አይነት ነገር እናያለን። እና ብዙዎች ግን አሁን የተደረገው አይነት ጩኸት ቀጣይነት ባለው መልኩ ቢደረግ፣ ለውጥ በሚያስችል መልኩ፣ በተደራጀ መልኩ ቢደረግ፣ በተቀናጀ መልኩ ቢደረግ በደንብ አድርጎ ለውጥ ይመጣል። ግን ያው የኛ ነገር ቅድም እንዳልሽው አንዱን ትተን ወደ ሌላው ይሆናል እና እሱ ነው ችግሩ የሚሆነው። ስለነበረን ጊዜ በጣም ነው የማመሰግነው ሴንዬ።
እኔም በጣም አመሰግናለሁ ሌቲ። ሁልጊዜ የእውነት ከልብሽ ስለምትሰሪያቸው ዘገባዎች በደንብ በጥናት የተደገፈ እና ከልብ ከልብ የተሰራ ነገር ስለሆነ፣ ሁሉም ሚዲያ እንደዚህ ቢሆንማ ለሌሎቹ ድምፅ በታጣ። ኃላፊነት ሁላችንም ቢሰማን፣ ግን እኛም እንሞክር የአንድ ሰሞን ጩኸት እንዳይሆን፣ እኛም ትንሽ እንግዲህ ኃይላችንን የምናድስበት፣ አሁን ከሚሰማን ልብ ስብራት ወጥተን ደግሞ ይሄ መጥፎ ነገር ከደረሰ ጉልበት እንዴት ነው የምናደርገው፣ ኃይል እንዴት ነው የምናደርገው፣ ከዚህ የተሻለ ነገር እንዴት ነው የምንሰራው ለማለት እንሞክር።
እሺ፣ በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ ከዶክተር ስሂን ተፈራ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም።